እስኪ አንድ ጥያቄ ልጠይቃችሁ። መቼ ነው ለመጨረሻ ጊዜ ገላችሁን የታጠባችሁት? ትናንት ነው ወይስ ያለፈው እሁድ ወይስ የዛሬ 15 ቀን ነው ወይስ ወር አልፏል? አረ እንደውም እስከናካቴው መቼ እንደሆነ ማታስታውሱት ይሆናል። ምናልባትም በስራ ጫና፣ በውሃ መጥፋት፣ በሁኔታዎች አለመመቻቸት ሰዎች እንደልባቸው ገላቸውን ላይታጠቡ ይችላሉ። ግን አውቆ ማይታጠብ ሲኖር ይሆን? ሰላም ውድ ያለ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን ላለፉት 67 ዓመታት አንድም ጊዜ ገላውን ታጥቦ ስለማያውቀው ኢራናዊ እናወራለን። አብራችሁን ቆዩ። ሙሉ ስሙ አሙሃጂ ይሰኛል። የ87 ዓመት ኢራናዊ አዛውንት ሲሆን ላለፉት 67 ዓመታት አንድም ጊዜ ገላውን አልታጠበም። ይህ ዲጃህ በተሰኘች ደቡባዊ የኢራን ግዛት የሚኖር አሙሃጂ ለመጀመሪያ ጊዜ ያያችሁት እንደሆነ አቧራ የለበሰ ሐውልት እንጂ ጨርሶ እስትንፋስ ያለው የሰው ልጅ አይመስልም። አሙሃጂ ከሞላ ጎደል ላለፉት 7 አስርት ዓመታት የውሃ ዘር የተባለ ገላውን ነክቶትም አያውቅም። ገላዬን ከታጠብኩ እሞታለሁ፣ እታመማለሁ ብሎ ስለሚያስብ ሰውነቱን መታጠብ ክፉኛ ይጠየፋል፣ ይፈራል። በአንድ ወቅት ቤተሰብና ሰፈር የነበረው አሙሃጂ በሀያዎቹ መጀመሪያ የእድሜዎቹ ክፍል ሰውነቴን መታጠቤ ለበሽታ እየዳረገኝ ነው ብሎ በማመኑ ሰውነቱን መታጠብ እርግፍ አድርጎ ተወ። በዚህ የተደናገጡት ቤተሰቦቹ ሊያግባቡትም ሞከሩ። አሙሃጂ ወይ ፍንክች ብሎ ቤቱን ጥሎላቸው ወደ በረሃ ወረደ። በረሃ ከወረደ እንደ ዘበት 67 ዓመታት አለፉት። በእነዚህ ዓመታት አንድ ጊዜም ገላውን አልታጠበም። በግድ ሊያስታጥቡት የሚሞክሩ ሰዎችን ከመጡ እየሮጠ ይሻቸዋል፣ ያመልጣቸዋል። በእነዚህ 67 ዓመታት አሙሃጂ የበሰበሱና የሞቱ እንስሳትን ቅርጥፍ አድርጎ ሲበላ ነው የኖረው። ለቴህራን ታይምስ በሰጠው ቃለ መጠይቅ በጣም የሚወደው ምግብ የበሰበሰ የጀርት ስጋ እንደሆነም ተናግሯል። ለምግብ ፍጆታው የሚሆኑ ስጋዎችን በበሽታ ወይም በመኪና ተገጭተው የሚሞቱ በግ፣ ውሻ ወይም ፍየሎችን ይጠቀማል። አሙሃጂ ውሃን አዘውትሮ መጠጣት ለጤና ጥሩ እንደሆነ፣ እንደውም ውሃን መጠጣት ውሃን በገላ ከመታጠብ ይበልጣል ብሎ ይናገራል። በዚህም የተነሳ በቀን 5 ሊትር ውሃ ይጠጣል። ነገር ግን የሚጠጣው ውሃ በጣም የቆሸሸና ከወንዝ ወራጅ ስለሚሆነ በውስጡ ባዕድና ቅባትና ዘይት የተቀየጠ ውሃ ነው። ሰውየው ንጹህ ነገር መመገብና መጠጣት ብሎም ንጹህ መሆን ጨርሶ አይፈልግም። አሙሃጂ ሲጋራ ማጤስ በጣም ይወዳል። ግን እንደ ማንኛውም አጫሽ አንድ ሲጋራ አይደለም የሚያጨሰው። 5 ጥንድ ሲጋራዎችን በተመሳሳይ በእኩል ይሰድራቸውና እኩል ለኩሶ እኩል ያጨሳቸዋል። መቼም አይደለም ዱር ቤቴ ላለው አሙሃጂ ከተማ ላለውም የሲጋራ እጥረት ይገጥመዋል። አሙሃጂ ግን ሲጋራ ሲያጣ በአካባቢው የወዳደቁ የእንስሳት ፋንድያዎችን ለቃቅሞ በአሮጌ የቧንቧ ብረት በሰራት የሲጋራ ማጨሻ ቶስካኖ ብጤ ውስጥ ከቶ ያጤሳል። 67 ዓመታትን በበረሃ ሲኖር ለኑሮ የሚጠቀምበት በመቃብር size የተቆፈረ ጉድጓድ ውስጥ ገብቶ በመተኛት ነበር። አንድ ወቅት ላይ ግን በሁኔታው ያዘኑ የሰፈሩ ሰዎች በብሎኬት ጠበብ ያለች ቤት ሰርተውለት ነበር። እርሱ ግን አሁንም ጉድጓዴ ትሻለኛለች ብሎ ጉድጓድ ውስጥ ገብቶ ይተኛል። ጸጉሩና ጺሙ ሲያድጉበት አሙሃጂ መቀስ ወይም መላጭን አይፈልግም። እዛው በጉድጓዱ ዳር እሳት ያቀጣጥልና ጭንቅላቱን ቁልቁል ወደ እሳቱ ዘቅዝቆ ጸጉሩን በፈለገው መጠን እያቃጠለ ያስወግዳል። ሰዎች ሊጠይቁት ሲመጡ በአብዛኛው ጊዜ ከራሱ ማትለየው የወታደሮች የብረት ቆብ አለችው። ምን ያደርግልሃል ተብሎ ሲጠየቅ ብርድ ብርድ ሲሆን ጭንቅላቴን ከብርድ እከላከልበታለሁ እያለ ይናገራል።